ሰላም ጤና ይስጥልን ክቡራትና ክቡራን የሰውቲ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ እንግዲህ በቃላችን መሰረት፣ በቃሌ መሰረት እንደ ጃንሆይ ያደረጉት አይደል? ጃንሆይ ናቸው ብዙ ጊዜ በብዙ ቁጥር መልእክት የሚያስተላልፉት። እና እንግዲህ በቃሌ መሰረት ስልጠናዎችን በተከታታይ መውሰድ ለሚፈልጉ ሰዎች እሰጣለሁ ባልኩት መሰረት ዛሬ ጀምረን ስልጠናዎችን እንመለከታለን። እንግዲህ ምን ላይ ነው ስልጠናው የሚያተኩረው ካልን መሰረታዊ ሀሳቡ ከስራ ፈጠራና ከስብዕና ማጎልበት ጋራ በተያያዘ ነው። በዋናነት የመጀመሪያ ዙር የመጀመሪያዎችን ጥቂት ቀናት የምንቀጥለው ክፍል ይኖረዋል፣ part ይኖረዋል። መሰረታዊ ሀሳቡን ከነገርኳችሁ እንደ ዋና መነሻ የምናደርገው mind እና time፣ አእምሮና ጊዜ ዋናዎቹ ሀብቶቻችን ስለሆኑ እነሱ ላይ ነው አተኩረን የመጀመሪያዎቹን ጊዜያት የምናሳልፈው ወይም ደግሞ የምንጠቀመው ማለት ነው። በዚህ ውስጥ ግን በዋናነት የድንቅ ሀብቶቻችንን ወይም በጣም እንቁ የሆኑ ውድ ሀብቶቻችን እነዚህ ሁለቱ ስለሆኑ ስለነሱ የተሻለ ግንዛቤ፣ የተሻለ እውቀት ብቻ እንዲኖረን ሳይሆን እንድንጠቀማቸው፣ የመጠቀማችንን ሁኔታ በደንብ ውጤት በማምጣት እንዲገለጥ ስለሚያስፈልግ ትምህርት አይደለም ስልጠና ነው። እነዚህን እንግዲህ በጥሞና እንድንከታተላቸው ያስፈልጋል ማለት ነው። እንደ መግቢያ ዛሬ እናነሳለን። ነገር ግን ከዚያ በፊት ዓላማውን መገንዘብ ይኖርብናል። ስልጠናውን መስጠት ያስፈለገበት መሰረታዊ ዓላማ ሰዎች አእምሯቸው ምን ያህል powerful እንደሆነ፣ ምን ያህል ተአምር ሊሰራ እንደሚችል ተረድተው የምር ሕይወታቸውን በመትረፍረፍ በበረከት እንዲኖሩት ማገዝ ነው የስልጠናው መሰረታዊ ዓላማ ማለት ነው። እና በዚህ ውስጥ ተሞክሮም ጭምር አካፍላለሁ። ከዚያ ባለፈ ግን አደራ የምለው ይህንን ስልጠና መውሰድ ስንጀምር ማስታወሻ እየያዝን፣ ጥያቄዎች ቢኖሩን comment ላይ ጥያቄዎቹን እያስቀመጥን፣ እንዲሁም ደግሞ ለእኔ ብቻ ብለን ሳይሆን ለሌሎች ሰዎችም ጭምር ለማካፈል ኃላፊነት ወስደን እንድንከታተለው በእውነት በጣም ማሳሰብ እፈልጋለሁ። በዚህ መሰረት እንግዲህ የዛሬው የመጀመሪያውን እንደ መግቢያ እጀምራለሁ ማለት ነው። ይህ ስልጠና በጣም አስፈላጊ፣ እጅግ በጣም ጠቃሚ ነው። ምክንያቱም የህይወት ጉዳይ ስለሚነሳበት ማለት ነው። እንግዲህ ብዙ ጊዜ በስልጠናዎች የገንዘብ ሁኔታችሁን ቀይራችሁ የምታውቁ ሰዎች ትኖራላችሁ። የቤተሰብ ሁኔታችሁን ቀይራችሁ የምታውቁ ሰዎች ትኖራላችሁ። የማህበራዊ ህይወት ላይ ያላችሁን መስተጋብር አስተካክላችሁ በዛ መሰረት share የምታደርጉ ሰዎች ትኖራላችሁ። በብዙ ዘርፍ ብቻ በመንፈሳዊ ህይወታችሁ ሊሆን ይችላል። በእውቀታችሁ የሆነ ነገር ጨምሬያለሁ በህይወቴ ብላችሁ share የምታደርጉን ሰዎች ትኖራላችሁ በዚህ ውስጥ፣ እንዲሁም ደግሞ በጤናችሁ። አጠቃላይ ድምር ውጤቱ ግን በህይወታችን የሆነ ወሳኝ ለውጥ እንድናመጣ ስለሚያስፈልግ ነው ይህን ስልጠና መስጠት ያስፈለገውና ይህን ስልጠና ስናዘጋጅ እንግዲህ በዋናነት የዛሬ እንደ መግቢያም አድርገን የምናነሳው ሰዎች አደግን የሚባለው፣ ጨመርን ከፋልን የሚባለው ካለንበት በምንድን ነው ከሚለው ነው የምንነሳው። በምንድን ነው ማደጋችን የሚታወቀው? በምንድን ነው ከፍ እያልን መሆኑ የሚታወቀው? እድሜያችን ስለጨመረ ብቻ ነውን? ይህንን እስኪ እናንተም ሀሳብ ስጡበት። ሰዎች ከህፃንነት ወደ ጎልማሳነት አደጉ የሚባለው የምንባለው ወይም ለማለት መለኪያው ምንድን ነው? ይህንን ነው እንድናነሳ የሚያስፈልገው እንደ መግቢያ። ምክንያቱም እያደግን በሄድን ቁጥር፣ እድሜያችን እየጨመረ በሄደ ቁጥር አብሮ ከፍ ማለት አብሮ መሻሻል ያለበት ክፍል አለን ወይም ደግሞ እየተለወጥን ጭምር ስለሆነ የምንሄደው አብሮ አንድ ነገር ላይ በጣም መሻሻል መምጣት አለበት። ይኸውም ትልቁ መለኪያ እሱ ነው። እሺ፣ ይህንን ነው እንደ መለኪያ አድርገን የምንጠቀመው። እንግዲህ ብዙ የዘርፉ ልሂቃን እንደሚሉት፣ ብዙ የስብዕና ግንባታ ላይ የሚሰሩ ራሳቸው ላይ የሰሩ ሰዎች እንደሚያስረዱት የሰው ልጅ ከሕፃንነት ወደ ጎልማሳነት አደገ የሚባለው፣ በትክክለኛው መንገድ አደገ የሚባለው ኃላፊነት መውሰድ ሲጀምር ነው። ኃላፊነት መቀበል፣ ኃላፊነት መውሰድ ሲጀምር፣ ኃላፊነቱንም መወጣት እና በውጤት ማሳየት ሲጀምር ነው ሰው ከሕፃንነት ወደ ጎልማሳነት እያደገ ነው፣ አደገ ተብሎ ሊነገር የሚችለው ማለት ነው። ያለዛ በእድሜ፣ በቁመት፣ በስፋት፣ በርዝመት ስለጨመረ አይደለም በፍጹም። ታዲያ እንዴት ነው ወደዚህ ወደ ኃላፊነት የሚታደገው ካልን ሁላችንም ማማረር ስናቆም ነው። ማማረር ማቆም በነገራችን ላይ አመስጋኝ ለመሆን ብቻ አይደለም፣ ቀና ለመሆን positive ለመሆን ብቻ አይደለም። እሺ፣ ማማረር ማቆም ማለት ነገሮች ሲደረጉ እኛ ላይ ብቻ እንደሆኑ አድርጎ ማሰብ ማቆም ማለት ነው። አሁን ይኸውላችሁ ስናቆም በተቃራኒው ሌላ የምንጀምረው ነገር አለ ማለት ነው። ግልጽ ነው አይደለ? አንድ ነገር ስናቆም በተቃራኒው የምንጀምረው ነገር አለ ማለት ነው። አንድ ነገር ማናደርግ ከሆነ በተቃራኒው የምናደርገው ሌላ ነገር አለ እና ልብ በሉ፣ አንድ የሚጠቅም ነገር አንድ ሰው እያደረገ ነው ማለት ሌላ የሚጎዳ ነገር ትቷል እንደማለት ነው። አንድ ሰው የሆነ ጎጂ ነገር ራሱ ላይ ወይም ሌሎች ሰዎች ላይ በሀሳብ ሊሆን ይችላል፣ በተግባር እየተለማመደ እየተገበረ ነው ማለት በጎ ነገር ትቷል እንደማለት ነው። ስለዚህ ያ ማለት ብርሃን አይደለም ማለት ጨለማ ነው እንደማለት ነው። ጨለማ ነው ማለት ብርሃን አይደለም እንደማለት ነው። ስለዚህ ነገሮች እኛ ላይ ብቻ እንደተደረጉ አድርገን ማማረር፣ ማጉረምረም፣ መበሳጨት፣ በዚያ ውስጥ መጸጸት፣ መቆጨት፣ ብቻ መጥፎ የሆኑ ስሜቶችን ማስተናገድ እና ከዚያ ጋር ተያይዞ የሚመጡ ውጤቶችን እየደጋገሙ መቆየት ካቆምን ወይም ከዚህ routine ከወጣን ምንድን ነው የምናደርገው ከተባለ የኔ ድርሻ ምንድን ነው ወደ ማለት እንመጣለን። እኔ ምን ላደርግ እችላለሁ ወደ ማለት እንመጣለን ማለት ነው። ስለዚህ ድርሻችንን መወጣት ስንጀምር ደግሞ ኃላፊነት መሸከም ጀመርን ማለት ነው። አሁን የመጀመሪያው ኃላፊነት የምንወስደው፣ ኃላፊነት መሸከምን የምንለማመደው ለራሳችን ሕይወት ነው። በነገራችን ላይ የትኛውም ሀገር ዜጎቿ የመጀመሪያው እንዲያደርጉ የምትፈልገው የትኛውም ሀገር የራሳቸውን ቢያንስ ኃላፊነት እንዲወጡ ነው የሚፈልጉት የሚፈለገው ማለት ነው። ትንሹ ለአንድ ሀገሬን እወዳለሁ ለሚል፣ ቤተሰቤን እወዳለሁ፣ ማህበረሰቤን እወዳለሁ ለሚል ሰው ትንሹ መስፈሪያ ለራሱ ሕይወት፣ ያ ማለት ለመሰረታዊ ነገሮች ቢያንስ ለምግቡ፣ ለልብሱ፣ ለመኖሪያው የራሱን ሕይወት ራሱ ኃላፊነቱን መውሰድ መቻል መጀመር ነው የኃላፊነት መጀመሪያው ማለት ነው። ሌሎቹን አለመጠበቅ ማለት ነው። ከዚህ ሲያልፍ ነው ለሌሎች መትረፍ የሚቻለው። እንግዲህ በመደበኛ ሁኔታ ማለት የተለዩ case ኦች ካልመጡ በቀር ሁሉም ሰው ራሱን መቻል ይችላል። ሁሉም ሰው ራሱን የራሱ ጉዳይ ከራሱ አልፎ ከአቅሙ በላይ ሊሆንበት አይገባም ማለት ነው። ሊሆንም አይችልም። ነገር ግን እንዲያውም በተቃራኒው አንድ ሰው ራሱ ላይ ኃላፊነት እየወሰደ መምጣት ከጀመረ አቅሙን እያስተዋለ ስለሚመጣ ለበርካቶች የመድረስ፣ ለበርካቶች የመትረፍ፣ ቢያንስ ቢያንስ ምሳሌ የመሆን እድል ይኖረዋል ማለት ነው። ቢያንስ ቢያንስ ሊኮረጅ የሚችል፣ ሌሎች ሰዎች አይተው okay እንደሱ መሆን እንችላለን፣ እንደሱ ማድረግ እንችላለን ሊሉት የሚችሉት ቢያንስ ቢያንስ ተሞክሮ በመሆን ለሌሎች መትረፍ የሚችል ይሆናል ማለት ነው። እና በዚህ መሰረት እንግዲህ ኃላፊነት እየወሰድን እንድንለማመድ፣ ኃላፊነት እየወሰድን በሕይወታችን ለውጥ ማምጣት እንድንጀምር፣ የራሳችንን ሕይወት ላይ በትንሹ ጀምረን ለብዙዎች ኃላፊነት የሚሰማንና ምንም ነገር ስናስብ፣ ስንናገር፣ ስንተገብር ምንም አይነት እንቅስቃሴ ላይ ስንሳተፍ ኃላፊነት የሚሰማን ሰዎች እንድንሆን ያስፈልጋል ማለት ነው። ስለዚህ አሁን ይህንንም ሀሳብ እኔ በኃላፊነት ነው ወደ ተመልካች የማደርሰው። ሁላችንም ደግሞ share ስናደርግም ለጓደኞቻችን በኃላፊነት፣ ስንሰማም በኃላፊነት፣ ለሌሎች ማካፈል ስንፈልግ ራሱ ከዚህ የምንወስደውን ተሞክሮና ጽንሰ ሀሳብ ወይም ደግሞ የስልጠናውን ፍሬ ነገር በኃላፊነት መሆን አለበት ማለት ነው። በኃላፊነት መሆን አለበት። እንግዲህ በዚህ ከተግባባን የምናነሳው በዚህ ስልጠናችን ወቅት የምናነሳው በዋናነት የአእምሮን አቅምና የጊዜን ደግሞ ሀያልነት ይሆናል ማለት ነው። ስለዚህ በምድራችን ላይ ሰዎች በሙሉ በእኩልነት የተሰጠን እኩል ያለን ሀብቶቻችን ጊዜና አእምሮ ናቸው። ለሁሉም ሰው በመሰረታዊነት 24 ሰዓት አለው። እንግዲህ በጣም ጀግኖች ስንሆን ሌላ ተጨማሪ የሌሎችን ሰዓት ጨምረን መጠቀም እንጀምራለን። ብልጦች ብልሆች ስንሆን አእምሯችንን ለራሳችን እንዲሰራ እናደርገዋለን። አለዚያ ደግሞ ይጎዳናል ማለት ነው። አእምሯችን በነገራችን ላይ ለእኛ ካልጠቀመን፣ ለእኛ ካላገለገለን ምንም ጥያቄ የለውም። ቅድም እንዳልኩት ጨለማ ካልሆነ ብርሃን ስለሚሆን ለእኛ እያገለገለ አይደለም፣ አእምሯችን እየተጠቀምንበት አይደለም ማለት እየተጎዳንበት ነው እንደማለት ነው። ጊዜም እንደዛው ነው። ጊዜያችንን በአግባቡ እየተጠቀምን አይደለም ማለት ጊዜያችንን እያባከንን ነው ማለት ነው። ስለዚህ ሁለቱ ላይ በመሰረታዊነት አጠቃቀማችን እንዲሻሻል የማጋራችሁ ድንቅ ድንቅ ቁም ነገሮች አሉ። ስለዚህ እንግዲህ ዛሬ እንደ መግቢያ እነዚህን ካነሳን በኃላፊነት ነው እያዘጋጀሁት ያለሁት። የሆነ ነገር እስኪስተካከል፣ ለምሳሌ ጥራቱ ካሜራው ምናምን እስኪስተካከል ምናምን፣ የሆነ ካሜራ እስኪኖረኝ፣ ካሜራ እስክከራይ ምናምን መጠበቅ አልፈለግኩም። በህይወታችሁ ብዙ ጊዜ እንደዛ አታብዙ። እሺ፣ እንደዚህ ጥንቅቅ ብዬ ይሄን አሟልቼ ይሄን ላስተካክልና አንደኛውን መስከረም ላይ ምናምን ይሄ ይውጣና ይሄ ይስተካከልና ምናምን ስንል ነው ብዙ ጊዜ ብዙ ነገር ከማድረግ ወደኋላ የምንለው፣ ብዙ ነገርም የምናዘገየውና የምናበላሸውና። በእውነት ከእንዲህ አይነት እንትን ወጥቼ ባለኝ ጊዜ፣ ባለኝ resource፣ ግልጽ ነው፣ ባለኝ ግንዛቤ ልክ፣ ግልጽ ነው። ሌላ እኮ በጣም ሰፊ ነገር እናውቃለን በህይወት ከኖርን። ነገር ግን ባለኝ ልክ ቢያንስ ቢያንስ እንግዲህ ለሁላችሁ ላይሆን ይችላል። በዚህ ደረጃ የሚያስፈልጋችሁ የኔ experience፣ የኔ የተረዳሁትን ያህል ማካፈላችሁ ስልጠና የሚጠቅማችሁ ሰዎች ስለምትኖሩ፣ በቃ ገና ብቁ አይደለሁም፣ ገና ብዙ ይቀረኛል ምናምን ከሚል ገደብ በመውጣት ይህንን ለእናንተ ማጋራት እንዳለብኝ ስላመንኩ ነው። እና ሁላችሁም የምር ልትኮርጁ ትችላላችሁ ይህንን approach። ምክንያቱም እጅግ በጣም አሁንን የመጠቀም ጉዳይ ነው። እኔ በነገራችን ላይ ከዚህ ሰዓት በኋላ፣ ከዚህ ደቂቃ በኋላ ምን እንደምሆን አላውቅም እና ማድረግ ያለብኝን በጊዜ ማድረግና ማለፍ አለብኝ ማለት ነው። እያደረግኩት ከሆነ፣ ሂደት ላይ ከሆንኩኝ ችግር የለውም። ነገር ግን በቀጠሮ በዚህ ቀን እጀምራለሁ፣ በዚህ ቀን አደርጋለሁ፣ ቆይ ይሄ ይስተካከል፣ አሁን ካለሁበት ሁኔታ አንጻር ምናምን እያልን የምናዘጋያቸው ነገሮች በእውነት ዋጋ ስለሚያስከፍሉ እኔ እንደሱ ማዘግየትን በህይወቴ ጉዳቱን ስለማውቀው ምንም ነገር አላዘገይም። በወቅቱ ነው የማደርገው። ስለዚህ በወቅቱ ማድረግ ያለብንን እንድናደርግ አደራ እያልኳችሁ፣ ኃላፊነት በዚህም ደረጃ እንድንወስድ፣ የምር ማድረግ ያለብንን መጨረስ ያለብን ነገሮች በጊዜ እንድንጨርስ፣ አእምሯችንን በአግባቡ እንድንጠቀም የሚጠቅመንን ስልጠና ነው የምንጀምረው፣ ዛሬ የጀመርነው። ያው እንግዲህ ይቅርታ፣ በስልክ ስለሆነ እያዘጋጀሁ ያለሁት አንዳንዴ የመንሸራተት ምናምን ነገሮች፣ መሀል ላይ የሚፈጠሩ ነገሮች ይኖራሉ። ነገር ግን ከዚህ ትኩረታችሁን አንሱና ሀሳቡ ምንድን ነው የሚለው ላይ አተኩሩ። Cover ኡን አይደለም፣ ይሄ ከላይ ከውጭ ያለውን ልባሱን አይደለም። ሀሳቡ ምንድን ነው በዚህ ውስጥ እና ሀሳቡ ላይ አተኩረን በእውነት ቀጣዮቹን ስልጠናዎች በጥሞና እንድንከታተል፣ ማስታወሻ የግድ ይዘን እንድንከታተል ለራሳችን ማለት ነው። እንግዲህ ማንም በየቤታችሁ መጥቶ አያያችሁም። ነገር ግን ማስታወሻ ይዘን በአግባቡ የተናጋሪው ሰው ማንነት፣ የአሰልጣኙ ማንነት ምንም ሳይገዳችሁ ሀሳቦቹን በደንብ አድርጋችሁ እንድትወስዱና ተሞክሮዬንም ጭምር ስለማጋራችሁ እስከ መጨረሻው አብረን እንድንዘልቅ፣ በዚያም ውስጥ ጥያቄዎች ካሉ በእምነት እንድታስቀምጡልኝ ጥያቄዎችን እፈልጋለሁ። ጥያቄዎቻችሁ በጣም ስለሚጠቅሙኝ ሀሳቦቻችሁን ምን እንደተሰማችሁ እንድታስቀምጡልኝ እፈልጋለሁ። በተለየ ሁኔታ ደግሞ በዚህ ዙሪያ ቢሆን ቀጣዩ ስልጠና የምትሏቸው ነገሮች ቢኖሩ፣ ይሄ ሲያልቅ ማለት ነው፣ ቢያንስ ሁለት ክፍል ይኖረዋል በትንሹ። የዛሬው መግቢያ ነው። እንግዲህ ክቡራንና ክቡራት፣ በስልጠናችን ወቅት ብዙ ነገሮችን እንደምትገበዩ በጣም በመተማመን ነው፣ በከፍተኛ ዝግጅት ነው ስልጠናዎቹ ወደ እናንተ የሚቀርቡት። በያላችሁበት መልካም ጊዜ ይሁንላችሁ። በእውነት ይሄ ስልጠና እንደተጀመረ ለጓደኞቻችሁ ንገሯቸው። Subscribe ያላደረጉና ቤተሰብ ያልሆኑ ካሉ ይሁኑ። እንግዲህ በዚያ ውስጥ ብዙ ሰዎች እንዲጠቀሙ ከማሰብ አኳያ፣ ከማሰብ አንጻር ነው እና በእውነት ይሄም ጠቃሚ ሀሳብ ለብዙዎች እንዲደርስ ማጋራት ደግነት ነው። ይህንን ካልኩ ለዛሬ እንግዲህ ይበቃናል። መልካም ጊዜ ይሁንላችሁ። በእውነት በጣም አከብራችኋለሁ፣ አመሰግናችኋለሁ። አብረን ስለሆን በጣም ደስተኛ ነኝ። እግዚአብሔር አምላካችን ኢትዮጵያን ይጠብቅልን። አመሰግናለሁ።